በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ ምስጢረ ስጋዌ የሚል ነው። እግዚአብሔርን አጋዥ አድርገን የ22ኛ ቀን ትምህርታችንን እንጀምራለን። ምስጢርን የሚገልጥ አምላክ በሰማይ አለ። ምስጢርን የሚገልጥ አምላክ ራሱን በርኅራኄው እንዲያብራራልን በጸሎት ቸርነቱን ደጅ እንጠናለን። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ክንደ ብርቱ የምትሆን እጅህ የማይነጥፍ ኃይልህ ዝለት የሌለበት ትጋትህ ድካም የሌለበት አምላካችን ሆይ ከልብ እናመሰግንሃለን። እኛን ስለ ማዳን ከሩቅ ሀገር መጥተህ ስለፈለግከን ከራቅንበት የኃጢአት መንደር ለባህሪ የማይስማማው አቤቱ ሆይ በራሳችን አስተሳሰብ በራሳችን ምኞት ከጠፋንበት ዓለም ሰብስበህ ወደ ራስህ ስለመለስከን ድል አድራጊው ሆይ ይህን ደንዳና ልባችንን ስላሸነፍህ እውነት እናመሰግንሃለን። ሁሉንም የምትይዝ ጌታ ሆይ የዘመናት እቅድህን ደግሞ በመስቀል ላይ ስለፈጸምክልን ድንቅ ስለሆነ ካንተ ጋር ኅብረት ስላገኘንበትም ቅድስት ስለምትሆን ስጋዌ የስጋዌህን ምስጢር እናመሰግንሃለን። አምላክ ሆይ በተገለጽክልን መጠን እንሰግድልህ ዘንድ ባወቅንህ መጠን እንከተልህ ዘንድ ለባሪያዎች ጸጋህን አቅምህን ብርታትህን ላክልን። ጊዜውን ሰዓቱን በመንፈስ ቅዱስ ባርክ፣ በልብ እንድንሰማህ እርዳን። ጌታ እግዚአብሔር አንተ በውስጣችን እንድትሰማልን እንማልድሃለን። ስለ ሁሉም ያንተ ስም ብሩክ ይሁን። በአንዱ ልጅ በጌታችንና በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ስለ ክርስቶስ ሰው የመሆን ምስጢር ወይም ስለ ተዋህዶ ምስጢር እየተነጋገርን ነው ያለነው። አባቶች የክርስቶስን ተዋህዶ ለመጠበቅ ወይም የተዋህዶን ደገኛ እምነት የተዋህዶን ደገኛ ምስጢር ለመጠበቅ ያስቀመጧቸው ድንበሮች አሉ። ባለፈው ጊዜ የመጀመሪያው የክርስቶስ ተዋህዶ ያለመለወጥ መሆኑን ተነጋግረናል። ይሄ ብቻ አይደለም፣ የክርስቶስ ተዋህዶ አሁንም ያለመቀላቀል መሆኑን ተነጋግረናል። የክርስቶስ ተዋህዶ በሶስተኛ ደረጃ ደግሞ ያለ ህድረት መሆኑን ተነጋግረናል። ዛሬም በእግዚአብሔር ቸርነት ከተዋህዶ መጠበቂያዎች የቀሩትን ነው የምንመለከተው። ወደዚያ ከመግባታችን በፊት ተዋህዶ ታላቅ ፍቅርን፣ ተዋህዶ ታላቅ ምስጢርን የሚያመለክት ነው። ታላቅ ፍቅርነቱ ምንድነው ስንል እኛ እስከዚህ የምንፈለግ ነን ወይ? ታላቅ ፍቅርነቱን ስንመለከት እኛ እስከዚህ የምንከበር ነን ወይ? ማን ነው ከመካከላችን በባሪያው ልብስ የሚያጌጥ? እንኳን ከባሪያ ለመወለድ ይቅርና እንኳን ከባሪያ ለመዛመድ ይቅርና ጌታ ግን የባሪያን ስጋ ለብሶ የእግዚአብሔር ልጅ የሰው ልጅ ሲባል አላፈረብንም፣ አክብሮናል። በዘመናችን ራስን የማነቃቂያ ብዙ ትምህርቶች ይሰጣሉ። ሰው በውስጡ እምቅ ኃይል እንዳለው፣ ሰው በውስጡ አንድ ታላቅ ችሎታ እንዳለው፣ ሰው ከበታችነት ስሜት እንዲላቀቅ ብዙ መቀስቀሻዎች በዘመናችን ይሰማሉ።
ከእግዚአብሔር ወልድ ሰው የመሆን የበለጠ እኛን የሚቀሰቅስ ኃይል የለም። የሱ ሰው መሆን የኔ ክብር ነው። የሱ ሰው መሆን እኔ የተወደድኩበት የፍቅር ልክ ነው። ስለዚህ የጌታችን የኢየሱስ ክርስቶስ ተዋህዶ ታላቅ ፍቅርን የሚያመለክት ነው። ታላቅ ፍቅርን የሚያመለክት ነው። ለዚህ ነው ፍቅር ሰሐቦ ለወልድ ኃያል መንበሩ ወአብጽሖ እስከ ለሞት የተባለው። ፍቅር ኃያል ወልድን ከዙፋኑ ሳበው እስከ ሞትም አደረሰው። አንድ ንጉሥ ከዙፋኑ የሚወርደው ኃይሉ ሲደክም ነው። ፍቅር ሰሐቦ ለወልድ ኃያል መንበሩ፣ ከመንበሩ የወረደው ወልድ ግን እሱ ምንድን ነው? ኃያል ነው። ደክሞ አይደለም፣ ከዙፋን በረት ተጥሎ ያየ ነው። ሁሉ እያለው ስለኛ ሁሉ የሌለው ሆነ። ሁሉ እያለው ስለኛ ሁሉ የሌለው ሆነ። ፍቅር ከከፍታው ይልቅ ስለሚወደው በዝቅታው ይመካል። በረትን ስንመለከት፣ መስቀልን ስንመለከት፣ ወደ መቃብር መውረዱን ስንመለከት፣ ወደ ሲኦል መውረዱን ስንመለከት ያ ታላቅ ፍቅር ከከፍታው ይልቅ በዝቅታው እንደተመካ ነው የምናየው። አሕዛብ ሁሉ አምላኮቻቸው ኃያል እንዲሆኑ ይፈልጋሉ። ተበቃይ እንዲሆኑ ይፈልጋሉ። ደመላሽ እንዲሆኑላቸው ይፈልጋሉ። የኛ አምላክ ግን የተዋረደ፣ የኛ አምላክ ግን ስለ ፍቅር በገመድ የታሰረ፣ የኛ አምላክ ግን የእሾህ ጉንጉን ለዘበት በአናቱ ላይ የተደፋበት፣ የኛ አምላክ ግን የተራቆተልን፣ የኛ አምላክ ግን ተጠማሁ ብሎ የጮኸ ነው። የሚደመስስ አምላክ ሰዎች ሁሉ ይመኛሉ። ይሄ አምላክ ግን የሚምር አምላክ ነው። በኃይል የሚያሰግድ፣ መስዋዕት ከቀረበት ባለቤቱን የሚሰዋ አምላክን ሰዎች ይንቀጠቀጡለታል። ይሄ አምላክ ግን የሚሰዋ አምላክ ነው። ስለዚህ የክርስቶስ ሰው መሆን የኛ ዋጋ ነው። የክርስቶስ ሰው መሆን እኛ የተወደድንበት ልኩ ነው። ከዝቅተኝነት ስሜት የምንተርፈው በዚህ ነው። ካለመቻል ስሜት የምንወጣው በዚህ ነው። ከበታችነት ስቃይ የምንላቀቀው በዚህ ነው። ክርስቶስ እኔን እስከዚህ ወዶኛል። እስከ እኔ ወለል ወርዶ እስከ እርሱ ከፍታ አውጥቶኛል። እግዚአብሔር ይመስገን። የኔን ወለል የነካው የእሱን ጉልላት እንድቀዳጅ ነው። ስለዚህም የክርስቶስ ሞቱ ብቻ ሳይሆን ኑሮውም ቤዛችን ነው። ይሄ ብቻ አይደለም ወገኖቼ፣ የክርስቶስን ሰው መሆን ስናየው በሰውነታችን የሚመጡብንን ነገሮች ሁሉ በምስጋና እንድንቀበል ይረዳናል። ጌታ የ2 ዓመት ሕፃን ሆኖ ተሰዷል። እናንተ በ30 ዓመታችሁ ስደት ቢገጥማችሁ እንዳይደንቃችሁ። ጌታ ተራሮችን በአበባ ያስጌጠ፣ ሰማያትን ከዋክብት ያለበሰ እርሱ ተራቁቷል። እናንተም በርዛታችሁ በክብር መገፈፋችሁ እንዳይቆጫችሁ። በእውነት ይህች ዓለም ብትታገለን የክርስቶስን ያህል አልታገለችንም። ይህች ዓለም ብትገፋን ክርስቶስን የገፋችው ያህል እኛን አልገፋችንም። ቢያንስ እኛ በ2 ዓመታችን አገር የሚያስለቅቅ ስደት አልገጠመንም። ጌታ ግን ከጽንሰቱ ጀምሮ ጉዞ ምን ነበረ? መስቀል ነበረ። ከጽንሰቱ ጀምሮ ጉዞው መስቀል ነበረ። ያለ ወንድ ዘር መጸነስ በዚያ ዘመን ላይ መስቀል ነው። መስቀል የሚያመጣ ነው። መከራ የሚያመጣ ነው። ጌታችን ኢየሱስ ክርስቶስ ገና ከጽንሰት ጀምሮ የመስቀልን ጎዳና ተከትሏል።
ሰው ከሚያውቀውና ሰው ከለመደው ውጭ በእግዚአብሔር ተአምራት አምነን ስንጓዝ ጉዟችን የመስቀል ነው። ሰው የለመደው ጉዞ ከወንድ ዘር መጸነስ ነው። ያለ ወንድ ዘር መጸነስ ለእግዚአብሔር ብቻ የሚቻል ነው። ግን ለእግዚአብሔር የሚቻሉ ነገሮች በምድር ላይ መስቀል ይቀሰቅሳሉ። የክርስቶስ ሰው መሆን ታላቅ ፍቅር ነው። ይሄ ብቻ አይደለም፣ ታላቅ ምንድን ነው? ምስጢርም ነው። ታላቅ ምስጢር በመሆኑ የማይጨረስ ትንታኔ ነው። ተደንቀን የምናበቃበት አይደለም። የዘመናችን ሁሉ ርዕስ ነው። ልብ አድርጉ። የክርስቶስ ሰው መሆን የሰማይን የምስጋና አዝማች የቀየረ ነው። ለታረደው በግ ክብር፣ ባለጠግነት፣ ኃይል፣ ምስጋና፣ ውዳሴ ይሁን የሚል አዝማችን የተካ ነው። ለእኛ ታርዶ መላእክት የምስጋናቸው የቅኔያቸው አዝማች ያደረጉበት ምስጢር ነው። የክርስቶስ ሰው መሆን መላእክትን ያስደነቀ ነው። ጌታቸው በበረት ተወልዷልና ቤተልሔምን ጊዜያዊት ጽርሐ አርያም አደረጓት። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው ዘመሩ። የክርስቶስ ሰው መሆን መላእክትን ጭምር ያስደነቀ ነው። የሰማይ ማደሪያን ጥለው መጥተው እንዲያመሰግኑ እንዲዘምሩ ያደረገ ነው። ልብ አድርጉ ወገኖቼ፣ ክርስቶስ የተወለደው ለእኛ ነው። መልአክ ቢበድል መልአክ አልሆነም። ሰው ቢበድል ግን ሰው ሆነ። መላእክት ግን አልተከፉም። በእግዚአብሔር ፊት የሚቆም በእግዚአብሔር ስራ ያምናል። በእግዚአብሔር ፊት የሚቆም እግዚአብሔርን ለምንና እንዴት አይልም። በእግዚአብሔር ዕውቀት በአሰራሩ ምስጢር ያርፋል። እግዚአብሔርን ያመንነው በሙሉነት አውቀነው አይደለም። እግዚአብሔርን ያመንነው በሙሉነት አውቆን ነው። ጨርሰነው እግዚአብሔርን ማመን አንችልም። ጠንቅቆ የሚያውቀን እግዚአብሔር፣ በሱ ግን እናምናለን። ባወቅነው እግዚአብሔር ብቻ አይደለም፣ በሚያውቀን እግዚአብሔር እናምናለን። እግዚአብሔር ይመስገን። ስለዚህ የክርስቶስ ሰው መሆን ታላቅ ምስጢር፣ የማይጠገብ ትንታኔ፣ የዘመናት ርዕስ፣ የሃይማኖት መሰረት፣ የነቢያት ትንቢት ነቢያትን ነቢያት ያሰኘ፣ የሐዋርያት ስብከት ሐዋርያትን ሐዋርያት ያሰኘ፣ የሰማዕታት አክሊል ሰማዕታትን ሰማዕታት ያሰኘ ነው። ይሄ ክርስቶስ ሰው መሆኑን ለማስረዳት ሊቃውንቱ በብዙ ጥረዋል። ምክንያቱም እኛ በስጋ ግርዶሽ ውስጥ ስለምንኖር እንኳን የመለኮትን ነገር አይደለም እንደኛ ያለውን የፍጥረቱን ነገር ለመረዳት እንኳ አብርሆት ያስፈልገናል። ይህንን አላዋቂ ማንነት፣ ይህንን አላዋቂ ስጋችንን ለማገዝ ሊቃውንቱ ምሳሌዎችን ተጠቅመዋል። ይሄ ከጌታ የወረሱት ነገር ነው ወገኖቼ፣ ልብ አድርጉ። ጥምቀት ለምንድን ነው በሚዳሰስ ነገር የሆነው? ቁርባን ለምንድን ነው በሚዳሰስ ነገር የሆነው? ጌታ የመጣው ስጋችንንም ለማዳን ነው። ስለዚህ ለግዙፉ ስጋ ግዙፍ ስርዓትን እሱ አከናወነ። እግዚአብሔር ይመስገን። ስጋም የእሱን ማዳን እንዲካፈል፣ ስጋም የእሱን ጸጋ እንዲካፈል ዳሶ የኔ ነው እኔንም አድራሻ ያደረገ ነው እንዲል ጌታችን ግዙፍ ስርዓቶችን ሰራልን። እነዚህ ሊቃውንቶችም ግዙፍ ማንነታችንን ለማገዝ ምን አበጁ? ምሳሌ አበጁ። የክርስቶስን ተዋህዶ ለመግለጽ ብዙ ምሳሌ ነው የሚያነሱት። ከምሳሌያቸው አንዱ የአይን ብሌንና የብርሃን ተዋህዶ ነው። የአይን ብሌንና የምን ተዋህዶ ነው? የብርሃን ተዋህዶ ነው። የአይናችሁን ብሌን መጠኑን መናገር አትችሉም። ትንሽነቱ ከመጠን ውጭ እስኪመስላችሁ ድረስ በጣም ረቂቅ፣ በጣም ትንሽ ነው። እቺ የአይን ብሌናችን ግን የምትዋሃደው ዓለሙን ሁሉ ከሞላው ምን ጋር ነው? ብርሃንን ጋር ነው። ዓለሙን ሁሉ የሞላው ያ ብርሃን እቺን አይናችሁን አያሰፋባችሁም። እቺ የአይናችሁ ጥበት ደግሞ የዓለሙን ብርሃን ሰብስባ አታጥፍባችሁም። ብርሃን በምልአቱ አይን በጥበቱ ተዋህደው ይኖራሉ። እግዚአብሔር ይመስገን። ምሉ በኩለሄ የሆነው መለኮት በአጭር ቁመት በጠባብ ደረት ከተወሰነው ትስብእት ጋር ተዋሃደ። የትስብእት የስጋ ውስንነት መለኮትን ሳይሰበስበው፣ የመለኮት ስፋት የስጋን ውስንነት ሳይበትነው ሁለቱ ተዋሃዱ። እግዚአብሔር ይመስገን። እቺ አይናችን ግዙፍ ናት። ብርሃን ደግሞ ምንድን ነው? ረቂቅ ነው። ነገር ግን ተዋህደው አይን ዳርቻዎችን ሁሉ ታያለች። ዳርቻዎችን ሁሉ ታያለች። ትስብእት የሚዳሰስ ነው፣ መለኮት የማይዳሰስ ነው። ተዋህደዋልና አይን ዳርቻዎችን ሁሉ ተራራ እስከሚከልላት ድረስ ሁሉ እንደምታይ ስጋም በመለኮት ሆኖ ሁሉን ያውቃል። መለኮትም በስጋ ሆኖ እዚህ ቦታ ታየ፣ ሰርግ ቤት ተገኘ፣ አልዓዛር መቃብር ላይ ዋለ ይባላል። የምናገረው ግልጽ ነው። እግዚአብሔር ይመስገን። ተዋህዶ አሁንም ሊቃውንቱ ሲያስረዱን የቃልና የምላስ ተዋህዶን ምሳሌ አድርገው ያነሳሉ። ቃል ረቂቅ ነው፣ ነገር ግን ከግዙፍ ምላስ ጋር ተዋህዶ መልእክት ይሆናል። መልእክት ይሆናል። ኢየሱስ ክርስቶስ የጽድቃችን መልእክት የሆነው ረቂቅ መለኮትና ግዙፍ ስጋ ተዋህደው ነው። እንዴት ደስ ይላል! እግዚአብሔር ይመስገን። አዎ ቃል ከልባችን ሳይለይ በምላሳችን ተዋህዶ እንደሚሰማ ከአብ ሳይለይ ወልድም ስጋ ለብሶ ለኛ ታይቷል። እግዚአብሔር ይመስገን። ቃል በምላስ ገዝፎ ሲነገር አሁንም በረቂቅነት ደግሞ በልብ ውስጥ አለ። ወልድም በዚህ ዓለም ሲገኝ በሰማይ አልታጣም። ይሄ ነው መላእክቱን ሁሉ ያስደነቃቸው። ስጋ ለብሶ በቤተልሔም እያዩት ከሰማይ ደግሞ ከሶስትነቱ መንበር ሳይጎድል ያዩታል። እሱ ያ ጌታ ባለ ዙፋን፣ ያ ጌታ ባለ በረት ነው። ክብር ለስሙ ይሁን። አዎ የቃልና የምላስ ተዋህዶ፣ የረቂቅ ቃልና የግዙፍ ምላስ ተዋህዶ፣ የመለኮትና የትስብእት ተዋህዶ ምንድን ነው? ምሳሌ ነው። ግልጽ ነው ሐሳቡ። እግዚአብሔር ይመስገን። አዎ ወልድ ወይም የእግዚአብሔር ቃል ግብሩን ጠብቆ ሰው ሆነ። በስላሴ መንግስት የወልድ ግብሩ ምንድን ነው ብለናል? መወለድ ነው። ተወላዲነት ግብሩ ነው። ስለዚህ ግብሩን ጠብቆ ተወለደ። ልብ አድርጉ። አብ ወደዚህ ዓለም መጥቶ ስጋ ቢለብስ ኖሮ በሰማይ አባት በምድር ምን ሊሆን ነበረ? ልጅ ሊሆን ነው። ስለዚህ የሰው ልጅ ለመሆን ግዴታ ያ የእግዚአብሔር ልጅ ምን መሆን አለበት? የሰው ልጅ መሆን አለበት። በሰማይና በምድር ስንት ልጅ? አንድ ልጅ። በሰማይና በምድር ስንት አባት? አንድ አባት። እግዚአብሔር ይመስገን። ስለዚህ ወልድ ሰው የመሆኑ ምስጢር የሚደንቅ ነው። ግብሩ እንዳይፋለስም ነው። ይሄ ብቻ አይደለም ወገኖቼ። ዓርብ ዕለት በእጁ አበጃጅቶ ካፈር ያነሳን ያ እግዚአብሔር ወልድ በእጁ ችንካር ደግሞ ከባርነት ነፃ ወጣን። አዎ ካፈር አንስቶ አከበረን። እንደገና በኃጢአት ደግሞ ጭቃ ስናላቁጥ፣ ጭቃ ለጭቃ ስንተረማመስ በእጁ ችንካር ነፃ ወጣን። በተፈጠርንበት እጅ ድነናል።
እግዚአብሔር ይመስገን። በወልድ ተፈጥረን አብና መንፈስ ቅዱስ ፈጣሪ እንደተባሉ በወልድ ድነንም አብና መንፈስ ቅዱስ ምን ይባላሉ? ፈጣሪ፣ አዳኝ ይባላሉ። አዳኝ ይባላሉ። አንድ ፈጣሪ፣ አንድ መድኃኒት። ለዚህ ነው በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። በመስቀል ላይ ተላልፎ መሰቀሉ መሞቱ የማን ፍቅር ማብራሪያ ነው ተባለ? የአብ ፍቅር። አብ ወልድ መንፈስ ቅዱስ በፍቅር አንድ ናቸው። ዮሐንስ ይህንን ተጠንቅቆ ጽፎልናል። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ካለ በኋላ ወረድ ብሎ ቃል ስጋ ሆነ። አይደንቃችሁም ወገኖቼ? ቃል ስጋ ሆነ ብሎ ቢጀምርስ የቃል ሕልውናው መነሻው ቤተልሔም ነው በተባለ ነበረ። ቤተልሔም የተዋህዶ መነሻ ነው። ቤተልሔም የታላቁ አስተርእዮ መነሻ ነው። የቃል መነሻ ግን መነሻ የሌለው ዘላለም ነው። ዘመን የማይቆጠርለት ቃል ስጋ ለብሶ ዘመን ተቆጠረለት። ይኸው እየቆጠርን እኮ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ 2008 የልደት ዓመት እንላለን እኮ። ዘመን የማይቆጠርለት እርሱ ስጋን ተዋህዶ ዘመን የሚቆጠርለት ሆነ። ቃል ስጋ ሆነ። ቃል ስጋ ሆነ የሚለውን ቃል በመጥቀስ ቃል ስጋ በሆነ ጊዜ የባህሪ ክብሩን አጥቷል የሚሉ ወገኖች አሉ። የባህሪ ክብሩን አላጣም። የባህሪ ክብሩን ካጣ ዓለም አልዳንም ማለት ነው። ምክንያቱም በፍጡር ዓለም ስለማይድን፣ በፍጡር ዓለም ስለማይድን ቃል ስጋ በሆነ ጊዜ አምላክነቱን ከከሰረ፣ አምላክነቱን ካጣ ዓለም አልዳንም ማለት ነው። ዓለም በፍጡር ስለማይድን ሊቃውንቱ ሁሉ መጽሐፍ ቅዱስን ሲተረጉሙ ከእግዚአብሔር ዘለዓለማዊ ባህሪና ለመዳን ከሚበጀው ነገር በመነሳት ነው። ቃሉን የሚተረጉሙት መናፍቃንን የሚረቱት ከእግዚአብሔር ዘላለማዊ ሕልውና ተነስተው፣ ይሄ ብቻ አይደለም፣ ከመዳን ምስጢር ተነስተው ነው። ስለዚህ ቃል ስጋ ሆነ ሆነ ተለወጠን የሚያመለክት ከሆነ ዓለም አልዳንም ማለት ነው። ልብ አድርጉ። ከተዋህዶ በፊት ቃል ለብቻው የሚጠራበት ስም ነው። ከተዋህዶ በፊት ስጋ ለብቻው የሚጠራበት ስም ነው። በተዋህዶ ግን ኢየሱስ ክርስቶስ አማኑኤል ተብሏል። የተዋህዶ ስም የሚባለው ኢየሱስ ክርስቶስ አማኑኤል የሚለው ስያሜ ከተዋህዶ በኋላ ሁለትነት እንደማይከሰት ማረጋገጫው ነው። ከተዋህዶ በኋላ ሁለትነት እንደማይገጥመው ማረጋገጫ ነው። ኢየሱስ የሚለው ስም ዘላለማዊ መሆኑን ካመንን ተዋህዶ ምንድነው ማለት ነው? ዘላለማዊ ነው። ምክንያቱም ኢየሱስ ቃልና ስጋ የተዋህዱበት ስም ነው። ኢየሱስ የተዋህዶ ስም ነው። ኢየሱስ ማለትም መድኃኒት ማለት ነው። ስጋ ብቻ ቢሆን መድኃኒት እንዴት መሆን ይችላል? መለኮት ብቻ ቢሆን ቤዛ መሆን እንዴት ይችላል? ምክንያቱም ስጋ ብቻው ምን አይልም፣ አያድንም፣ አያድንም። መለኮት ብቻው ምን አይሆንም፣ ቤዛ አይሆንም፣ አይሞትም። ኢየሱስ ከኃጢአት የሚያድን፣ ከኃጢአት የሚያድን፣ ከኃጢአት ለመዳን፣ ከኃጢአት ለማዳን ቤዛ መሆን አለበት። ከኃጢአት ለማዳን አምላክ መሆን አለበት። ቤዛ ለመሆን ተላልፎ ምትክ ሆኖ ለመሞት ሰው መሆን ያስፈልገዋል። ቃል ለማዳን አምላክ መሆን ያስፈልገዋል ስጋ። እግዚአብሔር ይመስገን። በመጀመሪያው ቃል ነበረ፣ ምን ማለት ነው? ቃል ዘላለማዊ ነው ማለት ነው። በመጀመሪያው ቃል ነበረ። ይሄ መጀመሪያ መጀመሪያ የሌለው መጀመሪያ ነው። ይሄ መጀመሪያ ለብዙ መጀመሪያዎች መጀመሪያነትን የከፈለ የሰጠ ነው። ይሄ መጀመሪያነት ግን መነሻ የለውም። ቃል ዘላለማዊ ነው። ቃልም በእግዚአብሔር ዘንድ ነበረ። ምን ማለት ነው? ከአባቱ ጋር ጽኑ ህብረት ነበረው። ቃልም ማን ነበረ? እግዚአብሔር ነበረ። ቃልም በእግዚአብሔር ዘንድ ነበረ ብሎ ቢቆም ኖሮ አዎ ሎሌ ከጌታው ጋር እንደሚኖረው ያለ ኑሮ ነበረው ይባል ነበረ። ግን ቃል እግዚአብሔር ነበረ። በእኩያነት ነው የነበረው። በእኩያነት ነው የነበረው፣ በጥገኝነት አልነበረም። ያ ቃል ሰው ሆነ። እግዚአብሔር ሰው ሆነ ለምን አላለም? ቃል ሰው ሆነ ለምንድን ነው ያለው? በልዩ ጥንቃቄ ነው የሰፈረው። በልዩ ጥንቃቄ ነው የሰፈረው። ቃል ከሥላሴ አካላት ሁለተኛው አካል እግዚአብሔር ወልድ በተለየ አካሉ በተለየ ኩነቱ የሚጠራበት ስም ነው። ወልድ ሰው ሆነ አላለም። በእርግጥም እኮ ወልድ ሰው ሆኗል። ወልድ ሰው ሆነ አላለም። አዳምም ልጅ ይባላል። ወልድ ማለት ምን ማለት ነው? ልጅ ማለት ነው። መላእክትም የአምላክ ልጆች ተብለዋል። የኢዮብ መጽሐፍ 1 ላይ ስናነብ ልጅ የሚለው ቃል አሻሚ ነው። ቃል ግን የወልድ የኩነት ስሙ ነው፣ የማያሻማ ነው። ቃል ሰው ሆነ አለ። እግዚአብሔር ነው ቃል። እግዚአብሔር ሰው ሆነ አላለም። እግዚአብሔር ሰው ሆነ ቢል ኖሮ እግዚአብሔር የአብ የወልድ የመንፈስ ቅዱስ መጠሪያ ነው። ሥላሴ ሰው ሆኑ የሚል ምስጢር ሊያመጣ ይችላል። ሥላሴ ሰው ሆኑ የሚል ስህተት ሊወልድ ይችላል። በተለየ አካሉ በኩነት ስሙ ቃል ምን ሆነ? ሰው ሆነ። ቃል ሰው ሆነ። ይሄ ብቻ አይደለም። ወልድ ሰው ሆነ ብሎ ቢናገር ምናልባት ልጅ ከኋላ ማንን ሊያመለክት ይችላል? አባትን ሊያመለክት ይችላል። አዎ ወልድ ሰው ሆነ። ወልድ እያለ ቢጠራ ወልድን ያስባል ሰው፣ አባትን ያስባል፣ መንፈስ ቅዱስን ሊያስብ አይችልም። ቃል ሰው ሆነ፣ ቃል ስጋ ሆነ ሲል ግን ቃል ልብ አለው፣ ቃል እስትንፋስ አለው። ልብ የሌለው ቃል እስትንፋስ የሌለው ቃል የለም። ስለዚህ አብ ወልድ መንፈስ ቅዱስን የሚገልጥ ነው ቃል መባሉ። ግልጽ ነው የምናገረው። የመንፈስ ቅዱስ ብርሃን ነው ራሱ እግዚአብሔር ይሄንን የማይጨረስ የማይጨለጥ ምስጢር ለዮሐንስ አፈሰሰለት። ቃል ተብሎ ሲገለጥ ሥላሴን የሚያብራራ ነው። ምክንያቱም ቃል ልብ አለው፣ ቃል እስትንፋስ አለው። ልቡ አብ ነው፣ እስትንፋሱ መንፈስ ቅዱስ ነው። ይሄ ብቻ አይደለም። ቃል ብሎ ሲገልጽ አለመለየትን የሚያመለክት ነው። ቃል ስጋ ሲሆን ከአብ አልተለየም፣ ከአምላክነቱ አልጎደለም። ምክንያቱም ቃል ከልባችን ውስጥ ሲወጣ በልባችን ውስጥ እያለ ነው ገና። ቃል ከልቡ ውስጥ ይወጣና በብራና ላይ በቀለም ተነክሮ በብዕር ይጻፋል። ከዚያ በኋላ ይገዝፍና የኔ መጽሐፍ ተብሎ እንደዚህ ተይዞ ይኬዳል። የማይታየው ቃል በስጋ ብራና ላይ ተገለጠና አየነው፣ ዳሰስነው። ረቂቁ ቃል መጽሐፍ ላይ ሰፍሮ በእጃችን ጨብጠነው ገዝፎ እንደሚሄድ ረቂቁ ቃል ስጋ ለብሶ በስጋ ብራና ላይ ተገልጦ አነበብነው፣ ዳሰስነው፣ ከሱ ጋር በላን ጠጣን። እግዚአብሔር ይመስገን። ለዚህ ነው ሊቃውንቶቻችን ኢየሱስ ክርስቶስን ጸዳል ይሉታል። ጸዳል ምንድን ነው? የፀሐይ ብርሃን ነው። ጸዳል ከፀሐይ አይለይም።
እሱም ከአብ የማይለይ ነው። ኢየሱስ ክርስቶስን አሁንም የእግዚአብሔር ክንድ ይሉታል። የአብ ኃይሉ፣ የአብ ምን ክንዱ ይሉታል። ክንድ ከአካል አይለይም። ከአብ ያልተለየ ክንድ ነው። ክንድ ከአካል ተለይቶ ስራ ሊሰራ አይችልም። ወልድም ከአብ ሊለይ ስራም ሊሰራ አይችልም። ከአባቴ የሰማሁትን ሁሉ እነግራችኋለሁ ነው የሚለው እሱ። እግዚአብሔር ይመስገን። አካል በክንዱ ኃይል ያደርጋል። ክንድም ከአካሉ ሳይለይ ሁሉን ያደርጋል። እግዚአብሔር ይመስገን። ቃል የሚለው አሁንም አለመለየትን ምን የሚል ነው? የሚያመለክት ነው። የሚያመለክት ነው። እግዚአብሔር ይመስገን። አዎ ቃል ስጋ ሆነ። ቃል ስጋ ሲሆን በመለወጥ አይደለም፣ በተዋህዶ ነው። ስጋም አምላክ ሲሆን በመለወጥ አይደለም፣ በውላጤ አይደለም። በምንድን ነው? በተዋህዶ ነው። በተዋህዶ ነው። ከተዋህዶ በፊት የማይገናኙ ቃልና ስጋ በምንም መንገድ የማይገናኙ፣ ሳምንት ጠቅሰናል። በምንም መንገድ የማይገናኙ ቃልና ስጋ ከተዋህዶ በኋላ በምንም መንገድ ላይለያዩ አንድ ሆነዋል። የማይገናኙት የማይለያዩ ሆነዋል። መለኮትና ትስብእት ልዩነት ከገጠማቸው በእኛና በእግዚአብሔር መካከል ያለው ህብረት ይፈርሳል። የመለኮትና የትስብእት ተዋህዶ እኛ ወደ እግዚአብሔር መንግስት እኛ ከግንዱ ጋራ የተጋጠምንበት ነው። እንዴት ደስ ይላል! እግዚአብሔር ይመስገን። ከዛኛው ግንድ ቅርንጫፉን ቆርጠው እዚህኛው ላይ ሰክተው መራራ ከሚያፈራበት ግንድ ላይ ጣፋጭ እንዲያፈራ እንደሚያደርጉት ልክ እንደዚሁ ከአዳም ግንድ ላይ ዘነጠፈንና ከመራራው እጣፋጩ ግንድ ላይ ሰካን። ከዚህ ህብረት የተነሳ ነው የምናፈራው። ቅርንጫፍ ከግንዱ ጋር ካለው ህብረት የተነሳ ነው የሚያፈራው። ህብረቱ መጋጠሙ ምግቡን፣ መጠጡን፣ የሚያስፈልገውን ነገር ሁሉ እንዲያገኝ ያደርገዋል። እግዚአብሔር ይመስገን። በእውነት የተዋህዶን ምስጢር ስናስብ በእኛና በእግዚአብሔር መካከል ያለውን ህብረት መጠበቂያ እንደሆነ እንረዳለን። ተዋህዶ ዘላለማዊ በሆነ መጠን የእኛና የእግዚአብሔር ህብረትም ይሆናል፣ ዘላለማዊ ይሆናል። ዘላለማዊ ይሆናል። ስለዚህ ከተዋህዶ በኋላ ምን የለም? መለየት የለም። ባለቤቱ ራሱም እርስ በርሷ የምትለያይ መንግስት ትጠፋለች ብሏል። ስለዚህ አንድ ከሆነ በኋላ መለየት የለበትም። ያለ መለያየት ተዋህዷል። ያለ መጠፋፋት ብለናል። ያለ ህድረት ብለናል። ያለ መቀላቀል ብለናል። ያለ መለወጥ ብለናል። አሁን ደግሞ ያለ መለየት ነው እያየን ያለ ነው። ተዋህዶ ያለ መለየት ነው። ምን ማለት ነው? አንድ ጊዜ አምላክ አንድ ጊዜ ሰው ያልሆነ ማለት ነው። ጌታ አንድ ጊዜ አምላክ አንድ ጊዜ ሰው አልነበረም። ሁሉንም ከፍተኛ ክብሩንም ከፍተኛ ውርደቱንም ያከናወነው አምላክም ሰውም ሆኖ ነው። ግልጽ ነው የምናገረው። በመንገድ ሲሄድ ደክሞት ውሃ ጠጭኝ ሲልም መለኮቱም አለ ሰውነቱም አለ። የዘላለም ሕይወት ውሃን የምሰጥ እኔ ነኝ ሲልም ደግሞ መለኮትም አለ ሰውነትም አለ። ተዋህዶን እኮ ያስደነቀው ይሄ እኮ ነው ወገኖቼ። ድካም የማይነገርለት መለኮት በስጋ ድካም ሲነገርለት፣ ብርታት የማይነገርለት ስጋ በመለኮት ብርታት ሲነገርለት፣ ይሄ እኮ ነው ተዋህዶን ድንቅ ያደረገው። ደካማ ቢደክም ይደንቃል? ምንም አይደንቅም። ክርስቶስ ሰው ብቻ ቢሆን ኖሮ መሞቱ ምን ይደንቃል? አዳም ዘር ሁሉ እየሞተ አይደል እንዴ ያለው? ምን ይደንቃል ወገኖቼ? የማይሞተው በስጋ መሞቱ እሱን የገረመን እኮ። ስለዚህ ተዋህዶ ያለ መለየት ነው። መስቀል ላይ ሲደርስ ጥሎት እንደሄደ የሚያስቡ አሉ። መስቀል ላይ ሲደርስ ጥሎት እንደሄደ የሚያስቡ ሰዎች አሉ። ነገር ግን መስቀል ላይ ሲደርስ ጥሎት ቢሄድ ኖሮ ትንሣኤ አይሆንም ነበር። ጥሎት ቢሄድ ኖሮ ሲያርግ እግዚአብሔር አረገ፣ አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ ተብሎ አይገለጥም ነበረ። ጥሎት ቢሄድ ኖሮ ይሄ ሲሄድ ያያችሁት ኢየሱስ እንደገና ይመጣል ባልተባለ ነበረ። ጥሎት ቢሄድ ኖሮ ዳግመኛ በመጨረሻው ዘመን የሰው ልጅ በደመና ተገልጦ በመላእክት ታጅቦ በቀንደ መለከት ደምቆ ሊፈርድ አይመጣም ነበረ። ከተዋህዶ በኋላ መለኮትና ሰውነት ላይለያዩ አንድ ሆነዋል። እግዚአብሔር ይመስገን። የሰው ልጅ ይህንን ክብሩን ለምንድን ነው የገፋው? ይሄን ክብሩን ለምንድን ነው መቀበል ያቃተው? ወገኖቼ ገነትን ከመግፋት በላይ ይሄንን መግፋት ከባድ ነው። ገነትን ቢገፉ ክርስቶስ ገነት ሆኖ መጣ። ክርስቶስን ቢገፉ ሌላ ገነት አይዘጋጅም። አዎ መለያየት ካለ ሁለት ማንነት አለ። ይሄ ማለት ምን ማለት ነው? ሲፈልጉ የሚገናኙ ሲፈልጉ የሚሸኛኙ ይሆናሉ ማለት ነው። የሚለያዩ ይሆናሉ ማለት ነው። አንዳንድ አብያተ ክርስቲያናት፣ የምዕራብ አብያተ ክርስቲያናት በሁለት ግብራት የማመን ነገር ይታይባቸዋል። ምን ማለት ነው? ሁለት ግብራት፣ ሁለት ስራ፣ ሁለት ፈቃድ፣ ሁለት ባህሪ፣ ሁለት አካል ምን ማለት ነው? ይሄ ስጋ ነው፣ ይሄ የመለኮት ነው የሚል መደብ ይሰጡታል። ይሄ ማለት ምን ማለት ነው? ስግደት ሲቀበል በመለኮቱ ነው፣ ሲሰደብ ደግሞ በስጋው ነው የሚል ትምህርት ያመጣል። ስግደት የተቀበለውም የተሰደበውም ግን አንዱ ክርስቶስ ነው፣ ክርስቶስ ነው። ምስራቅና ምዕራብ አድርጎ ቤተክርስቲያንን ለሁለት የከፈለው ይሄ አስተምህሮ ነው፣ ይሄ አስተምህሮ ነው። ስለዚህ ከተዋህዶ በኋላ ሁልጊዜም በልባችሁ አስቡ። ሁልጊዜ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ነው። አንድ ባህሪ ነው። ተዋህዶ ያለ መለያየት ነው። ይሄ ብቻ አይደለም፣ ተዋህዶ ያለ መዳበል ነው። ሌላው የተዋህዶ መጠበቂያ ድንበር ነው ይሄ ቃል። ያለ መዳበል ነው ተዋህዶ። መዳበል ምንድን ነው? በአንድ ቤት ውስጥ ሁለት ሰዎች ይኖራሉ። ሁለቱም በየራሳቸው ውለው ማታ ላይ ደግሞ ይገናኛሉ። የክርስቶስ ተዋህዶ እንደዚህ አይደለም፣ እንደዚህ አይደለም። በአንዱ ክርስቶስ ውስጥ ስግደት የሚቀበልና ስግደት የሚሰጥ አለ ብሎ የሚያምኑ ወገኖች አሉ። ነገር ግን ክርስቶስ ስንት ነው? አንድ ነው፣ አንድ ነው። ለዚህ ነው የሀገራችን ሊቃውንቶች ወልድ ዋህድ ብለን የምናምነን የሚሉት ለዚህ ነው። አንድ ልጅ ማለት ነው። አንድ ልጅ ማለት ነው። አንዱ ክርስቶስ ሁለት ከሆነ አብ ሁለት ልጆች አሉት ማለት ነው። አንዱ ክርስቶስ ሁለት ባህሪ ካለው አብ ሁለት ልጆች አሉት ማለት ነው። በሰማይና በምድር አብ ስንት ልጅ ነው ያለው? አንድ ልጅ ነው ያለው። እግዚአብሔር ይመስገን። ምስጋና ይግባውና ጌታችን ኢየሱስ ክርስቶስ መለኮትና ሰውነት አንድ የሆኑበት ነው። ሁለት ማንነት ቢኖረው ኖሮማ እኔ ብሎ አይናገርም ነበር፣ እኛ ብሎ ነበር ይናገር የነበረው። እኔ ከሰማይ የወረድኩ የሕይወት እንጀራ ነኝ አለ። እንጀራ ምንን ነው የሚያመለክተው? ስጋን ነው። ዝቅ ብላችሁ ስታነቡ ያም እንጀራ ስጋዬ ነው ይላል እኮ። ስጋ ታዲያ መለኮትን ካልተዋሃደ እንዴት ከሰማይ ወረደ? መለኮትም ስጋን ካልተዋሃደ እንዴት እንጀራ ነኝ ሊል ቻለ? ምድራዊው ስጋ ሰማያዊ ስለሆነ ከሰማይ ወረድኩ አለ። ሰማያዊው ቃል ምድራዊ ስለሆነ እንጀራ ነኝ አለ። በዮሐንስ ወንጌል በምዕራፍ 17 ላይ ስናነብ ዓለም ሳይፈጠር ባንተ ዘንድ ባለኝ ክብር አክብረኝ ይላል። ምን እያደረገ ነው ያለው? እየጸለየ ነው ያለው ጌታ። በሊቀ ካህንነት ጸሎት እየጸለየ ነው ያለው። የሚጸልይ ስጋ ነው። ታዲያ ያ የሚጸልይ ስጋ ዓለም ሳይፈጠር ከአንተ ዘንድ በነበረኝ ክብር ይላል። መለኮትን ካልተዋሃደ፣ ቃልን ካልተዋሃደ ይሄ ድፍረት አይደለም ወይ? ድፍረት እኮ ነው። አብን መዳፈር ነው። አብን መግፋት ነው። የአብን አምላክነት መንጠቅ ነው።
በሰውነቱ ይጸልያል። ቃል ስጋን ተዋህዷልና ይጸልያል። ስጋ መለኮትን ተዋህዷልና ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር ይላል። ስለዚህም ቀዳማዊ ቃል ምን ማለት ነው? መነሻ የሌለው ቃል ዳህራዊ ስጋን ተዋህዶ ዳህራዊ ተባለ። ዳህራዊ ስጋ ደግሞ ቃልን ተዋህዶ ምን ተባለ? ቀዳማዊ ተባለ። እንዴት ደስ ይላል! እግዚአብሔር ይመስገን። ዮሐንስ 9 ላይ ስታነቡ ምራቁን እንትፍ አለና ጭቃውን አብክቶ የአይን ቅርጽ ሰራ። አይኑ ግንባር ነበር። ይህ ሰው አይኔን ግንባር ያርገው እንላለን እኛ ሆነን አናቅም። ሰውየው ሳይምል ሆኗል። አይኑ ግንባር ነበረ። እንደገና ማስተካከያ፣ እንደገና መፍጠርን የሚሰራ እኮ ይሄ ስጋ የለበሰው ቃል ነው። እንትፍ አለና ጭቃ አብኩቶ ዝም ብሎ ፈጥሬ ያለው እንዲሁ አበጅቻለሁ ቢለው ኖሮ እንደው ያመች ነበረ። እንትፍ ብሎ ጭቃ አብኩቶ የአይን ቅርጽ ሰራ። ሂድ በሰሊሆም ውሃ ታጠብ አለው። ልብ አድርጉ፣ ምራቅ አይን ማብራት አይችልም። መለኮትም ምን የለውም፣ ብቻውን ምራቅ የለውም። ለመለኮት ምራቅ ለስጋ አይን ማብራት የለውም። ነገር ግን ቃልና ስጋ ተዋህደዋልና በምራቁ የዕውሩን አይን አበራ። እግዚአብሔር ይመስገን። በክርስቶስ ውስጥ ሰውነት ሳይጠፋ ታገኛላችሁ። መለኮትነት ሳይጠፋ ታገኛላችሁ። ባልዓዛር መቃብር ላይ የት ነው የቀበራችሁት አለ። ልብ አድርጉ፣ የት ነው የቀበራችሁት አለ። መቃብሩ ጋር ሲደርስ ደግሞ አልዓዛር ተነሳ አለው። አለማወቅ የሚመስል ነገር ታያላችሁ። እንደገና ደግሞ ከመቻል በላይ የሆነ ችሎታን ደግሞ ታያላችሁ። ተነሳ አለው፣ በስሙ ጠራው። እግዚአብሔር ይመስገን። የት ቀበራችሁት ያለውና ከመቃብሩ ውጣ ያለው አንዱ ክርስቶስ ነው። አያችሁ፣ መለኮትና ሰውነት ያለ መጠፋፋት በአንድ አካል ውስጥ እንዳሉ እግዚአብሔር ይመስገን። ስለዚህ በጌታችን በኢየሱስ ክርስቶስ ውስጥ እጅግ ከፍ ያሉና እጅግ ዝቅ ያሉ ግብራትን ስንመለከት ይሄ ለኛ ያለውን ፍቅርና ክብር መግለጡን ብቻ የምንረዳበት ነው እንጂ አንዱን ክርስቶስ ሁለት የምናደርግበት አይደለም፣ አይደለም። እግዚአብሔር ይመስገን። አዎ ተዋህዶ ከሁለት አካል አንድ አካል፣ ከሁለት ባህሪ ምንድነው? አንድ ባህሪ ነው። አንድ ባህሪ ነው። አሁንም ጊዜው አልበቃንም። ምንድነው ይሄ አንድ አካል የምንለው አንድ ባህሪ የምንለው ነገር ምንድነው? ምንድነው? ንስጥሮስ ሁለት አካል ሁለት ባህሪ አለ። የኬልቄዶን ጉባኤ አማኞች ደግሞ አንድ አካል ስንት አሉ? ሁለት ባህሪ አሉ። አካልና ባህሪ ሊለያይ አይችልም። አካል ያለ ባህሪ፣ ባህሪም ያለ አካል ሊኖር አይችልም። አካል ተዋህዶ ባህሪ ሊቀር አይችልም። ባለፈው ጊዜ ገልጸናል። በመንቀል ውስጥ የምታዩት ወይም ደግሞ በሳህን ውስጥ የምታዩት ውሃ አለ። ቅርጹን መጠኑን ስታዩ አካል ነው። እርጥበቱ ደግሞ ምንድነው? ባህሪው ነው። አካሉ ተዋህዶ ባህሪው እንዴት ይቀራል? አካሉ አንድ ከሆነ ባህሪውም ስንት ይሆናል? አንድ ይሆናል። አንድ ይሆናል። አንድ ይሆናል። ይህንን እስቲ እያነሳን በሚቀጥለው ሳምንት ትምህርታችንን ለማጠናቀቅ እንሞክራለን። ምስጋና ለእግዚአብሔር ይሁን። የረዳን አምላክ ያስተማረንን ጌታ ከልባችን እናመሰግነዋለን። ሰው የመሆኑን ምስጢር እንድንረዳ እንድናስተውል፣ በዚህ አብርሆትም ደግሞ ነፍሳችን በእውነት እንድትጠመቅ የጌታችን የኢየሱስ ክርስቶስ ጸጋ ያግዘን። አቤቱ አምላካችን ሆይ እናመሰግንሃለን። አንተ ኃያል ነህ፣ አንተ ገናና ነህ፣ አንተ ቅዱስ ነህ፣ አንተ እውነተኛ ነህ፣ አንተ መልካም ነህ፣ አንተ ሰው ወዳጅ ነህ፣ አንተ የዘላለም ፍቅር ነህ፣ አንተ ከኛ ላትለይ የተዋሃድከን ነህ። በእውነት እናመሰግንሃለን። እንዲህ ያዋረድነውን ባህሪያችንን እንዲህ ከፍ ስላደረግከው በእውነት እናመሰግንሃለን። ሁሉንም የምትይዝ ጌታ ሆይ ዛሬ ዓለም ስለ ስነ ልቡና ልቀት፣ ስለ ከፍተኛነት ምስጢር ራስን ስለማበረታታት ብትሰብከን ይህ ሁሉ ከንቱ ነው። ሕይወት ያለው የራስ ትንሣኤ፣ ሕይወት ያለው የልቦና ትንሣኤ ያንተ ሰው መሆን ነውና ባህሪያችን በአንተ ባህሪ ከፍ እንዳለ እያመንን እናመሰግንሃለን። ከትልቅ ዘር ከባለጠጎች የስልጣን የክብር የዝና ጠረፍ ላይ ከደረሱ ከነሱ ባንወለድ ይሄም ጭንቅ የለውም። ጌታ ሆይ አንተ የእኛን ስጋ መልበስ የክብር ክብር ነው። ጌታ ሆይ ተመስገን። ጌታ ሆይ ስምህ ብሩክ ይሁን። የሰው ልጆች ሁሉ አድራሻ አድርገህ ወደዚህ ዓለም ስለመጣ በመስቀል ላይም ደግሞ ስለ ሰው ልጆች ሁሉ ስለሞት በእውነት እናመሰግንሃለን። ፍጥረትህ ሁሉ ጌታ ሆይ መልሱ እያለው የሚጠየቅ ነውና መፍትሄው እያለው የሚቸገር ነውና ራስህን አብራለት፣ ወደ ማዳንህ ምስጢር ፍጥረትህን ሳበው። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።